ጤና ይስጥልኝ የሞላ ጎደል ቤተሰቦች። በዚህ ሳምንት ደግሞ አንዳንድ ስፖርታዊ ጉዳዮች ተመልሰናል። ለዛሬ ሁለት ጉዳዮች ላይ አንዳንድ ጉዳዮች፣ የተለያዩ ጉዳዮች እናነሳለን። የመጀመሪያው ቅዳሜ ለእሁድ ሌሊት ላይ የተካሄደው የከባድ ሚዛን ሻምፒዮና ነበር በዩክሬናዊ አሌክሳንደር ኢዛይክ እና በእንግሊዛዊ አንቶኒ ጆሹዋ መካከል። እሱን በማስመልከት አንዳንድ ከቦክስ ጋር የተገናኙ ነገሮች እናነሳለን። በሁለተኛው ክፍል ደግሞ በእግር ኳስ ወደ አርሰናል እንሄድና ደግሞ አርሰናል እንግዲህ በፕሪሚየር ሊጉ ሶስት ጨዋታ አድርጎ ሶስቱንም አሸንፎ perfect start የሚባለውን አይነት ጅማሮ አድርጓል። ከእሱ ጋር በተገናኘ በዋናነት በዚህ በክረምቱ የዝውውር መስኮት ወደ አርሰናል የተቀላቀለውን የቀድሞውን የማንቸስተር ሲቲ ተጫዋችና ብራዚላዊን ገብርኤል ጄሱስን በማስመልከት አንዳንድ ሀሳቦች እናነሳለን። እንግዲህ ጄሱስ አስደናቂ አቋም በአርሰናል እያሳየ ነው። ስለዚህ ይሄ ከምንም ሊመጣ ቻለ የሚለውን አንዳንድ ሀሳብ እናነሳለን። በቅድሚያ ግን ስለ ቦክስ ነው የምናነሳው። አብራችን ቆዩ። እሺ፣ so ወደ ቦክሱ ስንገባ ቅዳሜ እንግዲህ ለእሑድ ሌሊት ላይ ዓለም በጉጉት ሲጠብቅ የነበረው የከባድ ሚዛን ሻምፒዮና በዩክሬናዊ አሌክሳንደር ኢዛይክ እና አንቶኒ ጆሹዋ መሀል ተደርጎ ነበር። በውጤቱም በመጨረሻ አሌክሳንደር ኢዛይክ አንቶኒ ጆሹዋን በቦክስ split decision በሚባለው፣ split decision ማለት ሶስት ዳኞች አሉ እንግዲህ ቦክሱ ላይ፣ ከሶስቱ ዳኞች ሁለቱ ዳኞች አንዱን ቦክሰኛ የተሻለ ነጥብ ሰጥተው አንደኛው ዳኛ ደግሞ ለሌላኛው ቦክሰኛ የተሻለ ነጥብ ሲሰጥ ያንን የዳኝነት መንገድ ነው split decision የምንለው። ስለዚህ በዛ መሰረት አንድ ዳኛ ለአንቶኒ ጆሹዋ የተሻለ ነጥብ ሰጥቶት ሁለቱ ዳኞች ደግሞ ለአሌክሳንደር ኢዛይክ ሰጥቶ አሌክሳንደር ኢዛይክ በሱ ስር የነበሩትን ቀበቶች ማለት ነው የ WBA፣ የ WBO እና የ IBF ቀበቶች already በፊት የአንቶኒ ጆሹዋ ነበሩ። በዚህ ዓመት እንግዲህ በ2021 ላይ actually ባለፈው ዓመት በፈረንጆች ከአንቶኒ ጆሹዋ በ unanimous decision ያሸነፈውን ቀበቶች አሁንም ራሱ ጋር እንዲቆይ አድርጓል ማለት ነው። ወደዛ እንመጣለን። ግን ወደዛ ከመምጣታችን በፊት እንግዲህ አንዳንድ ከከባድ ሚዛን ቦክስ ጋር ወይም ከአጠቃላይ ከቦክስ ጋር የተገናኙ አንዳንድ ሀሳቦችን ለማንሳት እንግዲህ በ professional ቦክስ በአሁን ሰዓት ማለት ነው ወደ 17 የሚጠጉ የ weight class ኦች አሉ ማለት ነው፣ division ኦች አሉ ማለት ነው። ከ heavy weight ከምንለው ወይም የከባድ ሚዛን ከምንለው ጀምሮ ብንቆጥር ወደ ታች ወደ 17 የሚደርሱ የ weight class ኦች አሉ ማለት ነው። እንግዲህ class ኦቹ በክብደታቸው መጠን ነው እንግዲህ የሚለያዩት ማለት ነው። ለምሳሌ የከባድ ሚዛን የምንለው ከ200 ፓውንድ ክብደት ያላቸው ከዛና ከዛ በላይ፣ ያው limit የለውም። ብቻ መነሻ 200 ፓውንድ ወይም ወደኛ ወደ 91 ኪሎ ግራም እንደማለት ነው። ከዛ ጀምሮ ከፍ ከዛም በላይ ሊሄዱ ይችላሉ። እንደዚህ አይነት ክብደት ያላቸውን ወደዛ categorize እናደርጋቸዋለን heavy weight ላይ፣ ከባድ ሚዛን ላይ። ከ heavy weight ቀጥሎ የምናገኘው cruiserweight የምንለው ነው። እሱም በተመሳሳይ exactly ወደ 200 ፓውንድ ወይም ወደ 91 ኪሎ ግራም የሚሆናቸው፣ exactly ከዛ የሚበልጥ ሳይሆን በዛ በ200 ፓውንድ ላይ የሚገኙ ቦክሰኞች የሚሳተፉበት ነው። እንዲህ እያለ ወደ ታች ይወርዳል ማለት ነው። በእነዚህ 17 አይነት በ professional ቦክስ ላይ የምናገኛቸው division ኦች ውስጥ ደግሞ እነዚህን የሚያወዳደሩ ዓለም አቀፍ ተቋማት አሉ። ቀደም ብዬ የጠቀስኩት WBA፣ WBO፣ IBF ምናምን የሚባሉ basically አራት major የሆኑ የዓለም አቀፍ የቦክስ ውድድሮችን ፍቃድ የሚሰጡ ወይም sanction የሚያደርጉ፣ እንደገና ደግሞ የራሳቸው belt ያላቸው፣ እነሱ belt ኦችን ቦክሰኞች ሲያሸንፉ የዓለም ሻምፒዮን የሚባሉላቸው ማለት ነው። በዚህም በ17ቱም division ኦች ላይ አራት major የሆኑ ድርጅቶች አሉ፣ ዓለም አቀፍ ድርጅቶች ማለት ነው። ለምሳሌ የመጀመሪያው WBA የሚባለው World Boxing Association ይባላል። ከአራቱ በእድሜም በጣም ቆየት ያለው ነው ማለት ነው። እንደ አውሮፓውያን አቆጣጠር ወደ 1921 ጀምሮ የተመሰረተ ተቋም ነው ማለት ነው፣ ድርጅት ነው ማለት ነው። ከዛ ሌላኛው ደግሞ WBC ይባላል፣ World Boxing Council የሚባለው። ከዛ በኋላ ደግሞ IBF ይባላል፣ International Boxing Federation። ከዛ መጨረሻ ላይ የመጣው ደግሞ WBO የሚባለው፣ World Boxing Organization የሚባለው ማለት ነው። እነዚህ አራቱ major የሚባሉ የዓለም አቀፍ ደረጃ የሚካሄዱ የቦክስ ግጥሚያዎችን sanction የሚያደርጉ፣ ፍቃድ የሚሰጡ፣ እንደገና ደግሞ ቀበቶ ሽልማት የሚያዘጋጁ ተቋማት ናቸው ማለት ነው። ይሄ በሁሉም የ weight class ኦች ላይ የምናገኘው ነው። ከከባድ ሚዛን ጀምሮ እስከ ቀለል ያሉ የ professional box የ weight class ኦች ላይ በእነዚህ organization አማካኝነት ነው ማለት ውድድሮች የሚካሄዱት ማለት ነው። So በዛ መሰረት ነው አሁን ለምሳሌ በዚህ በቅዳሜ ሌሊት በተካሄደ ውድድር ላይ የተጫወቱት፣ የተጋጠሙት ዩክሬናዊ አሌክሳንደር ዩዛይክ ማለት ለምሳሌ አሁን ወደ heavyweight ከመምጣቱ በፊት cruiserweight በሚባለው፣ ከ heavyweight ቀጥሎ ባለው የ weight class cruiserweight ላይ ይሳተፍ የነበረ ቦክሰኛ ነው። ብዙ ጊዜውንም እዛ ላይ ነበር። ወደ heavyweight ከመጣ ወደ ሶስት የሚሆኑ ግጥሚያዎችን ያደረገው፣ ሶስት ግጥሚያዎች ያደረጉ፣ የቅዳሜው ጋር አራተኛ ማለት ነው። አራቱንም ግጥሚያዎች አሸንፏል። ግን cruiserweight ላይ በነበረው ጊዜ አስደናቂ የነበረ ቦክሰኛ ነው። በጣም በ technically እጅግ በጣም gifted የሆነ የሚገርም የሚገርም የሚደንቅ ቦክሰኛ ነው። እንዲህ ሲታይ soft ይመስላል የሚሰነዝረው ቡጢዎች፣ ነገር ግን በጣም በቴክኒኩ ረገድ በጣም የላቀ ቦክሰኛ ነው እና cruiserweight ላይ የሚገኙ ሁሉንም የ belt አይነቶች ጠቅልሎ አሸንፎ የነበረ ቦክሰኛ ነው። የWBAም፣ የWBC፣ የWBOም፣ የIBF፣ እንደገና ደግሞ የአሜሪካን ጋዜጣ አለ፣ የ magazine አለ፣ መጽሔት፣ እዛ የሚያዘጋጀው The Ring magazine የሚያዘጋጀው ደግሞ belt አለ ማለት ነው። እሱንም ጨምሮ አሸናፊ የነበረ ነው cruiserweight ላይ እያለ ማለት ነው። በዛም ምክንያት የ cruiserweight undisputed champion የነበረ ቦክሰኛ ነው አሌክሳንደር ዩዛይክ ማለት ነው። በነገራችን ላይ undisputed የምንለው በ boxing አንድ ከአሁን ከጠቀስኳቸው ከአራቱ ዋና ዋናዎቹ ማለት ነው አንዱን belt በማንኛውም division ያሸነፈ አንድ ቦክሰኛ የዓለም ሻምፒዮን ይባላል። World champion ነው ተብሎ ይጠቀሳል ማለት ነው አንዱን ያሸነፈ። ከዛ በተጨማሪ ግን ሁለት belt፣ ለምሳሌ አንድ ሰው WBA ን በአንደኛው division weight class heavyweight ም ሆነ ሌላኛዎቹ middleweight ም ሆነ cruiserweight ም ሆነ አንዱን belt ካሸነፈ world champion ይባላል። ሁለትና ከሁለት በላይ ካሸነፈ ደግሞ unified አደረገ እንለዋለን። Unify በዛ category heavyweight ከሆነ heavyweight champion ተብሎ ይጠቀሳል ማለት ነው። አሁን ለምሳሌ አንቶኒ ጆሹዋ አሁን ከአሌክሳንደር ዩዛይክ ላይ በተከታታይ ሁለት ከመሸነፉ በፊት የ heavyweight unified champion ነበር ማለት ነው። ከWBC ውጪ የነበሩት belt ኦች የWBA፣ WBO እና IBF belt ኦች በአጠቃላይ በእሱ ስር ነበሩ፣ በአንቶኒ ጆሹዋ ማለት ነው። ስለዚህ ሁለት ከአራቱ major ከሆኑት organization ኦች ውስጥ ሶስቱን ስለያዘ unified heavyweight champion ነበር ማለት ነው አንቶኒ ጆሹዋ። እሱን ነው እንግዲህ ኦዛይክ በመጀመሪያ ውድድር በቅዳሜ ሳይሆን ከዛ በፊት ከዓመት በፊት በነበረው ውድድር አሸንፎት እነዛን belt ኦች የግሉ ያደረገው ማለት ነው። ስለዚህ አሌክሳንደር ዩዛይክ አሁን cruiserweight ላይ ያለ ሁሉንም belt ኦች ነው ጠቅሎ አሸናፊ የነበረው ብያቸዋለሁ። አራቱ major የሆኑ belt ኦችን አጠቃላይ ደግሞ ያሸነፈ የ undisputed champion እንለዋለን ማለት ነው። እሱ he was undisputed champion ማለት ነው በ cruiserweight በነበረበት division ጊዜ ማለት ነው። አሁን ደግሞ ወደ heavyweight shift ካደረገ በኋላ፣ ወደዛ ከፍ ካለ በኋላ ሶስቱም belt ኦች አሁን በእሱ ስር ይገኛሉ። ስለዚህ unified heavyweight champion ነው ማለት ነው። በቦክስ ታሪክ cruiserweight undisputed ሆኖ at same time heavyweight ላይ ደግሞ unify ያደረገ ብቸኛው ቦክሰኛ አራት belt በነበረበት ጊዜ ማለት ነው። ይሄ አሌክሳንደር ዩዛይክ ነው። አራት belt የነበረበት ያልኩበት ምክንያት ከዚህ ቀደም አሁን WBO የሚባለው ከአራቱ organization ኦች ውስጥ በቅርብ ጊዜ የተመሰረተ ነው። ከተመሰረተም በኋላ WBO እንደዚህ official የሆነ recognized የሆነ belt ኦችን መስጠት የጀመረው በ2000 መጀመሪያዎቹ አካባቢ ነው፣ 2004 አካባቢ ማለት ነው። ከዛም በፊት ግን WBO የሚባል ስላልነበረ major የሚባሉ title ኦች ምን ነበሩ? WBA፣ WBC እና IBF የሚባሉ ነበሩ። So እነዚህን ሶስቱን ያሸነፈም undisputed ይባል ነበር፣ የነበሩት ዋና ዋናዎቹ እነሱ ስለነበሩ ማለት ነው። ሶስት belt በነበረ ጊዜ undisputed heavyweight champion ም at same time ደግሞ undisputed cruiserweight champion የነበረ አንድ ቦክሰኛ አለ፣ ብቸኛ የነበረ ማለት ነው።
ኢቫንደር ሆሊፊልድ ይባላል ማለት ነው። ኢቫንደር ሆሊፊልድ በደንብ familiar ስም ነው። በተለይ ከማይክ ታይሰን ጋር በነበሩ የቦክስ ግጥሚያዎች ላይ የማይክ ታይሰን የኢቫንደር ሆሊፊልድን እንግዲህ ጆሮ በአንድ አጋጣሚ የነከሰበት ማለት ነው። So ኢቫንደር ሆሊፊልድ በቦክስ ታሪክ በሁለቱም division ኖች፣ በከባድ ሚዛንም ከከባድ ሚዛን ስር ባለው በ cruiserweight ም undisputed የሆነ ብቸኛው ቦክሰኛ ነው ማለት ነው ኢቫንደር ሆሊፊልድ። አሁን አሌክሳንደር ዩዛይክ already cruiserweight ላይ undisputed ሆኖ መጥቷል። Heavyweight ላይ unify አድርጓል። ሶስት belt ኦችን አግኝቷል። አንድ belt ይቀረዋል። WBC የሚባለው ወይም World Boxing Council የሚባለው በእሱ አማካኝነት የሚሰጠው belt ማለት ነው። አሁን እሱ belt የ heavyweight ኡ ማለት ነው የሚገኘው በእንግሊዛዊ ታይሰን ፊውሪ እጅ ስር ነው። ስለዚህ ግዴታ እሱን belt ማሸነፍ አለበት የ heavyweight undisputed ለመባል ማለት ነው። ስለዚህ ከታይሰን ፊውሪ ጋር አሁንም ከጆሹዋን ካሸነፈ በኋላ እሱም same time ታይሰን ፊውሪም ለመጫወት ለመጋጠም እርስ በርስ ፍላጎት እንዳላቸው አሳይተዋል ማለት ነው። ይሄ undisputed heavyweight ላይ ሁሉንም belt ኦች ያሉትን ዋና ዋና belt ኦች ጠቅልሎ የሚደረግ ውድድር ወይም undisputed የምንለው ከተደረገ እንግዲህ ከ20 ዓመት በላይ ሆኖታል። ከዚህ በፊት ለመጨረሻ ጊዜ የተደረገው በኢቫንደር ሆሊፊልድ እና በእንግሊዛዊው ሌኖክስ ሉዊስ አማካኝነት ነበረ። እንግዲህ ሌኖክስ ሉዊስ አሸንፎ undisputed heavyweight champion ሆኖ ያው finally መጨረሻ ላይ belt ኡን እንደያዘ ነው retire ያደረገው። Undisputed ሆኖ retire ያደረገም ለዛውም ካሉ ሌኖክስ ሉዊስ በዋናነት የሚጠቀስ ነው ማለት ነው፣ recently ከነበረው ማለት ነው። ስለዚህ አሁን ዩዛይክ ግዴታ ከታይሰን ፊውሪ ጋር መጫወት ይጠበቅበታል። በሁለቱም በ cruiserweight ም በ heavyweight ም undisputed champion ነው ለመባል ማለት ነው። በአራት belt ጊዜ ግን እንደዛ የሆነ የለም። እሱ ብቸኛ ሊያደርገው ይችላል። ግን in general undisputed በምትለው term ብቻ ከሄድን already ኢቫንደር ሆሊፊልድ በፊት አድርጎታል። ነገር ግን አራት belt ከተጨመረበት ከ2004 ጀምሮ ወይም WBO ከገባበት በኋላ ማለት ነው፣ አራት major የ boxing organization ኖች ከሆኑ በኋላ ግን cruiserweight ላይ አራቱን አሸንፎ እንደገና heavyweight ንም አራቱንም belt ኦች የጠቀለለ እስከዛሬ በታሪክ እስካሁን ድረስ የለም ማለት ነው። እንግዲህ ወደ 20 ዓመት ልንጠጋ ነው። አራት belt ኦች መሰጠት ከጀመሩ ማለት ነው በሁሉም division ኖች። Actually ይሄ የምጠቅሳቸው ነገሮች በአጠቃላይ በሁሉም division ኖች የሚሆን ነው። WBO heavyweight ላይ ብቻ ሳይሆን ሁሉም ላይ at same time በዛ ዓመት በ2004 አካባቢ ነው የተጀመረው ማለት ነው። ስለዚህ አሁን ቀጥሎ የሚመጣው እሱ ይሆናል ማለት ነው። በነገራችን ላይ አራት belt መሰጠት ከጀመረ በኋላ የመጀመሪያ ወንድ አራቱን belt ኦች undisputed ሆኖ አሸናፊ ሆነው በርናርድ ሆፕኪንስ ይባላል። የ middleweight ቡጢኛ ነበረ። ያው አሁን retire አድርጓል። እንግዲህ ወደ 2004 I think አካባቢ ይመስለኛል አራቱንም የነበሩ WBO ን ጨምሮ አራቱንም belt ኦች በመጠቅለል የመጀመሪያ ወንድ undisputed champion የ middleweight champion ሆኗል። በ middleweight ታሪክ ብቻ ሳይሆን በአጠቃላይ በቦክስ ታሪክ የመጀመሪያው ቦክሰኛ ነው። አራቱን belt ኦች በማሸነፍ የግሉ በማድረግ በተመሳሳይ ጊዜ undisputed የሆነ ማለት ነው በርናርድ ሆፕኪንስ። በተረፈ ግን አሁን ግን undisputed champion heavyweight ላይ ባይኖርም በሌሎች division ኖች ላይ undisputed champion ኖች አሉ። አራት belt ኦችን የሚያያዙ፣ even የአሜሪካ magazine የሚያዘጋጀው ይሄ The Ring title የሚባለውንም include አድርገው እንደ አምስተኛ belt ብንቆጥረው እሱንም include ያደረጉ እንደ ካኔሎ አልቫሬስ የሚባለው ሜክሲኮ ቦክሰኛ አይነት በሌላ division ማለት ነው። ለምሳሌ ካኔሎ አልቫሬስ የምንለው በ super middleweight የሚወዳደር ቦክሰኛ ነው። በጣም ጎበዝ ቦክሰኛ ነው። አሁን አምስት በ super middleweight ያሉትን አምስቱንም አራቱን ዋና ዋናዎቹን ring ስንጨምር እንደ አምስተኛ belt ኦች በእርሱ ስር ነው የሚገኙት ማለት ነው። ስለዚህ እሱ undisputed የ super middleweight champion። Super middleweight የምንለው ከ cruiserweight ቀጥሎ light heavyweight የሚባል አለ። ከ light heavyweight ቀጥሎ ያለችው super middleweight ይሆናል፣ በክብደታቸው መጠን እየቀነስን ስንሄድ ማለት ነው። ስለዚህ እነዚህ ነገሮች አሉ ቦክስ ላይ ስንመጣ። ስለዚህ በነበረው ግጥሚያ፣ ቅዳሜ ሌሊት በነበረው የቦክስ ግጥሚያ በዩዛይክ እና በጆሹዋ መካከል ያው እንዳልኳችሁ በዋናነት አሌክሳንደር ዩዛይክ የሚታወቀው more technically በጣም skillful የሆነ ቦክሰኛ ነው። በዚህ በዋናነት የሚታወቀው እሱ ነው። አንቶኒ ጆሹዋ more የ athleticism ኡ፣ strength ኡ እና እንደገና power punch ኡ በዋናነት የሚጠቀስለት ነው። ግን በቴክኒክ ረገድ በአብዛኛው technically ጥሩ የሆኑ ቦክሰኞች ደግሞ ከታች የሚመጡ ናቸው። አሁን cruiserweight ላይ ተወዳድረው የመጡ more technique እታች ያሉ ቦክሶች ከ heavyweight ውጭ፣ heavyweight ላይ more strength ይጠይቃል፣ ጉልበት፣ more fighter መሆን የሚጠይቅ አይነት የ division ወይም weight class ነው። እታች ያሉት ግን cruiserweight፣ middleweight እያልን ወደታች ከወረድን more of technical ነው። በጣም ቦክሰኞቹ more skill ኣቸው በጣም በጣም ኃይለኛ ነው። ጥሩ skill ያላቸው ቦክሰኞች ናቸው። So ከታች የመጣው cruiserweight ላይ የነበረው አሌክሳንደር ዩዛይክም የዛ የ cruiserweight ላይ የነበረውን talent ኡ በደንብ ይጠቅመዋል ማለት ነው። Heavyweight ላይ ሲመጣ የበለጠ ቡጢዎችን መቋቋም የሚችል ሲሆን ማለት ነው። ጥሩ technically ጥሩ የሆነ በጣም የሚገርም የእግርና የእጅ movement ያለው ቦክሰኛ ነው። ብዙ የ knockout ቦክሰኛ አይደለም። በአብዛኛው 12 ዙር የመቆየት አቅም ያለው፣ ጥሩ endurance ያለው ቦክሰኛ ነው። Stamina ው በጣም ጥሩ ነው ዩዛይክ ማለት ነው። 12 ዙር በብዛት ይቆያል። በተለያዩ ውሳኔዎች ሊያሸንፍ በ unanimous ሊሆን ይችላል፣ ቅድም እንዳልኩ በ split ሊሆን ይችላል decision ወይ በ majority decision። Basically በነገራችን ላይ 12 ዙር፣ ያው ቦክስ 12 ዙር ነው። እንግዲህ አሁን ስለ heavyweight ም cruiserweight ም ስናወራ እያንዳንዱ በ3 3 ደቂቃ ማለት ነው። እና 12 ዙር በመሀል በ knockout ወይ በ technical knockout በብዙ መልክ ቦክሱ ሊጠናቀቅ ይችላል ግጥሚያው። ነገር ግን 12 ዙር ሙሉ ጨርሰው ውጤቱ ከተጠናቀቀ በኋላ አንድ ቦክሰኛ አሸናፊ የሚባለው አንድ unanimously ሊባል ይችላል። Unanimous decision ሊባል። Unanimous decision ማለት ሶስት ዳኞች አሉ ብለናል። ሶስቱም ዳኞች አንዱ ቦክሰኛ አሸናፊ ሲያደርጉት unanimously አሸነፈ እንለዋለን። ወይ ደግሞ ሁለቱ ዳኞች አንዱን ቦክሰኛ መርጠው አንደኛው ደግሞ ሌላኛው ቦክሰኛ ከመረጠ ደግሞ መከፋፈል አለ። አንደኛው አንዱን መርጧል፣ ሁለቱ ሌሎቹ። ስለዚህ split decision እንለዋለን ማለት ነው። ወይ ደግሞ እዛው split decision ላይ አንደኛው አቻ ይውጡ እኩል ናቸው ብሎ አንደኛው ደግሞ አንዱን ቦክሰኛ፣ አንደኛው ደግሞ አንዱን ቦክሰኛ ከሆነ ደግሞ አቻ ወጡ ነው። በ split decision በ split draw አደረጉ ማለት ነው። ወይ ደግሞ ሌላኛው ሁለቱ ቦክሰኞች፣ I mean አንዱ ዳኛ አቻ እንዲወጡ ብሎ ሁለቱ ዳኞች ደግሞ አንደኛው አንደኛውን አሸናፊ ቢያደርግ፣ አንደኛው አንደኛውን አሸናፊ ቢያደርግ ደግሞ በተመሳሳይ በ draw ሊያደርጉ ይችላሉ ማለት ነው። Split decision በሆነ draw ማለት ነው። ነገር ግን ሁለቱ አቻ ይውጡ ብሎ አንደኛው ደግሞ አንዱን ቦክሰኛ አሸነፈ እንዲሆን ብሎ ቢወስን አንዱ ዳኛው ማለት ነው። በዚህ ጊዜ majority draw ብሎ አቻ እንዲወጡ፣ majority draw እንዲወጡ ስለወሰነ አቻ ይወጣሉ እንለዋለን። ስለዚህ በአብዛኛው unanimous decision፣ split decision እና majority decision በምንል እንከፍለዋለን ማለት ነው። Most of the time ያው ሶስቱ UD፣ SD እና MD የሚባሉት ብዙ ጊዜ happen ያደርጋሉ 12 ዙር ሲቆይ ማለት ነው። So በቅዳሜውም ግጥሚያ የነበረው በአንደኛው ቦክሰኛ ጆሹዋን አሸናፊ ሲያደርግ ሁለቱ ደግሞ ዩዛይክን አሸናፊ አድርገውት በ split decision ዩዛይክ belt ኦቹን የራሱ የግሉ ማድረግ ችሏል ማለት ነው። እንደገና ታይሰን ፊውሪ retire አድርጌያለሁ ብሎም ስለነበር የሪንግ የ magazine የሚያዘጋጀውን title ታይሰን ፊውሪ ጋር ነበር የሚገኘው። እሱም በመልቀቁ እሱ vacant የነበረው title ለውድድርም ቀርቦ ስለነበር አሁን በዩዛይክ ቁጥጥር እጅ ስር ነው የሚገኘው ማለት ነው። በተረፈ ጆሹዋ እንዳልኳችሁ በደንብ ጥሩ punch ያለው ጥሩ ቦክሰኛ ነው። እንግዲህ ለንደን ኦሎምፒክ ላይም የሀገሩ እንግሊዝን የ super heavyweight፣ አሁን professionally ስንመጣ heavyweight የምንለው፣ በዛ በአማተር ጊዜ ግን አማተር ቦክሰኞች ግን super heavyweight የሚሉትን የወርቅ ሜዳሊያ አሸናፊ የነበረ ነው በለንደን ኦሎምፒክ። በዛ ኦሎምፒክ ላይ አሌክሳንደር ዩዛይክ ደግሞ ተመሳሳይ ለዩክሬን አሁን cruiserweight የሚባለው professional ላይ ስንመጣ አማተር ላይ ደግሞ heavyweight የምንለው የዛ የወርቅ ሜዳሊያ አሸናፊ ነበር። ከዛ ጊዜ ጀምሮ፣ ከአማተር ጊዜ ጀምሮ ብዙ ውድድሮችን ያደረጉ ናቸው። ጆሹዋ እንግዲህ ከአንዲ ሩይዝ ጋር ድንገተኛ ሽንፈት እስከሚያጋጥመው ድረስ ሳይሸነፍ የቆየ ነበር። አንዲ ሩይዝ በድንገተኛ በ technical knockout ተሸናፊ ሊሆን ችሎ ነበረ። ከዛም ግን ከቆይታ በኋላ ድጋሚ ውጤቱን ቀልብሶ belt ኦቹን አስመልሶ ነበር። ግን ከዩዛይክ ጋር ግን በተከታታይ ሁለት ቦክስ ግጥሚያዎችን ሊሸነፍ ችሏል ማለት ነው። በተቃራኒው አሌክሳንደር ዩዛይክ 20ኛ ግጥሚያ ነው። በአጠቃላይ ከ cruiserweight ጀምሮ እስከ heavyweight ስንመጣ 20ኛውን ግጥሚያ ነው ያደረገው ከጆሹዋ ጋር። እስካሁን ምንም አይነት ሽንፈት አልገጠመውም። Undefeated ነው ማለት ነው። ስለዚህ undefeated የሆነው አሌክሳንደር ዩዛይክ አሁን unified የ heavyweight champion ነው፣ የዓለም ሻምፒዮን ነው። WBC ደግሞ belt የያዘው ታይሰን ፊውሪ ደግሞ የ WBC ሻምፒዮን ነው። እሱም undefeated ነው። ስለዚህ ሁለት undefeated የሆኑ ለ undisputed champion ለመሆን heavyweight ላይ እርስ በርስ የሚያደርጉት ግጥሚያ እንግዲህ እንደሚሳካ ተስፋ እናደርጋለን። እንግዲህ ይሄ ከሆነ ማለት ነው ከ20 ምናምን ዓመት በኋላ heavyweight ላይ undisputed champion የምናይበት እድል ይፈጠራል ማለት ነው። ስለዚህ እነዚህ ነገሮች አሉ ማለት ነው። ከዛ በተጨማሪ ብዙ አንዳንድ ቦክስ ላይ ልናነሳቸው የምንችላቸውን ጉዳዮች Maybe ምናልባት በሌሎች አጋጣሚዎች ለማንሳት ሞክር። በነገራችን ላይ አንዳንድ ማጠቃለያ ነገር የሚሆነው እንዳልኳቸው 17 professional 17 የሚደርሱ የ weight class ኦች አሉ ብለናል። Necessarily አንድ ቦክሰኛ የሚገጥመው እዛ class ኡ ላይ ያለውን ብቻ አይደለም። ክብደቱን አሳድጎ ወይም ከፍ አድርጎ ወይም ዝቅ ብሎ ግጥሚያ ሊያደርግ ይችላል ማለት። ይሄ ምናልባት ስኬታቸውን የማስፋት እድል ለመፍጠር ለራሳቸው ይሄን ያደርጋሉ። እና ለምሳሌ እንደ ማኒ ፓኪዮ አይነት በስምንት የተለያዩ division ኦች ስምንት የተለያዩ title ኦችን ማሸነፍ የቻለ ቦክሰኛ ነው ማኒ ፓኪዮ። ስለዚህ በተለይ ለምሳሌ ቅድም የጠቀስኩት በ super middleweight ላይ Ring Magazine ጨምሮ አምስቱንም በሱ ስር ያለው የካኔሎ አልቫሬስ ዋና እሱ ያለበት super middleweight ነው። ግን recently አንድ ከፍ አድርጎ ወደ light heavyweight ላይ ከሩሲያዊ ቦክሰኛ ጋር፣ ዲሚትሪ ቢቮል ከሚባል ቦክሰኛ ግጥሚያ አድርጎ እንግዲህ ሽንፈት አጋጥሞታል። እዛ ላይ ግን light heavyweight ላይ ከ cruiserweight አንድ ዝቅ ያለው ማለት ነው። እዛ ላይ ግጥሚያ አድርጎ ተሸንፎ ነበር ማለት ነው። አሁን ከ Triple G ከሚባለው ጎሎቭኪን ከሚባል ቦክሰኛ ጋር ከዚህ በፊት ሁለቴ ተጋጥመው ነበር። አንድ ጊዜ አቻ ወጥተዋል። አንድ ጊዜ ደግሞ ካኔሎ አልቫሬስ አሸንፎት ነበር። አሁን ለሶስተኛ trilogy ከምንለው ለሶስተኛ ጊዜ September 17 የሚጋጠሙ ይሆናል ማለት ነው። በዚህ ግጥሚያ ላይ የካኔሎ አልቫሬስ በእጁ የሚገኙ ሁሉም belt ኦች ለውድድር የሚቀርብ ይሆናል። Triple G ወይም ጎሎቭኪን ካሸነፈ ሁሉንም belt ኦች መውሰድ ይችላል ማለት ነው። በዛው አሁን ባለበት በ super middleweight ነው የሚወዳደረው ማለት። ስለዚህ any division ላይ፣ any weight class division ላይ አንድ ቦክሰኛ ወደ ሌላ የማሸነፍ እድሉን ስኬቱን ለማስፋት ከአንድ ወደ አንዱ ሊጋጠም ይችላል ማለት ነው። ወይ ደግሞ completely ወደ አንዱ division መጥቶ እዛ division ላይ መቆየት ይችላል። አሁን cruiserweight ላይ የነበረው ዛይክ መጥቶ አሁን heavyweight ላይ እየተሳተፈ እንዳለው ማለት ነው። Anyway እነዚህን ጉዳዮች እንግዲህ ስለ ቦክስ ካነሳን ማለት ነው፣ ተጨማሪ ነገሮችን እንግዲህ እንደዚህ አይነት event ኦች፣ ትልልቅ event ኦች ሲያጋጥሙ ከቦክስ ጋር የተገናኙ እሱን አስታከን ስለ ቦክሱና at the same time ስለ ተጨማሪ ነገሮችን ለማንሳት እንሞክራለን። እስኪ በመቀጠል ደግሞ ወደ እግር ኳሳዊ ጉዳዮች እናልፋለን። አብራችሁን ቆዩ። እሺ፣ በመቀጠል ደግሞ እስኪ እግር ኳሳዊ ጉዳይ ላይ እናንሳ። መጀመሪያ ላይ እንዳነሳሁት እንግዲህ ስለ አርሰናል ነው። እንግዲህ አስደናቂ አጀማመር አድርጓል አርሰናል። ሶስት ተከታታይ ጨዋታዎችን የመጀመሪያ የፕሪሚየር ሊግ ጨዋታዎችን አሸንፏል። ይሄ ከሆነ፣ ይሄን ማድረግ ከቻለ ለመጨረሻ ጊዜ ነው ያሳካው እንደ ፈረንጆች 2003 ላይ ነው። በዚያን ጊዜ ደግሞ ለመጨረሻ ጊዜ ፕሪሚየር ሊግን ዋንጫ አሸናፊ የሆነበት ነው ማለት ነው። Invincible ማለት ነው። Invincibles የሚባሉት ምንም ጨዋታ ሳይሸነፍ አሸናፊ የሆነ ቡድን ማለት ነው። የዛን ጊዜ ነው የመጀመሪያ ሶስት ተከታታይ ጨዋታዎችን አሸንፎ ፕሪሚየር ሊግ የጀመረው። ከዛም በኋላ ይህን ማድረግ አልቻለም። በዚህ season አድርጓል ማለት ነው። ቡድኑ ከማሸነፉ ባለፈ በብዙ መልኩ በጣም የተሻሻለ ቡድን፣ በብዙ መልኩ የተዋሃደ ቡድን የሚመስል፣ ማጥቃቱ በደንብ organized በሆነ መልኩ የሚያስፈራ ቡድን ሆኗል። እንደገና ቡድኑ ላይ ደግሞ በተለይ የማጥቃቱን አማራጭ በመጨመር ረገድ ትልቁን አስተዋጽኦ እያደረገ ያለው ከሲቲ ፈርሞ እንግዲህ ብራዚላዊ ገብርኤል ጄሱስ ነው። ገብርኤል ጄሱስ ሲቲ 5 ዓመት እንግዲህ ቆይቶ ነው አሁን ወደ አርሰናል በዚህ በክረምቱ የዝውውር መስኮት የተቀላቀለው። ወደ አርሰናል ከመጣ በኋላ ምናልባት በሲቲ ያላየነው አይነት ገብርኤል ጄሱስ ነው አስደናቂ አጀማመር ያደረገው ማለት ነው። እና ይሄ ከምን አንጻር ሊሆን ቻለ የሚለውን ለማንሳት እንሞክር። እንግዲህ እንደሚታወቀው ገብርኤል ጄሱስ ብራዚላዊ ነው። ብራዚል በሚታወቀው በአብዛኛው more technically gifted የሆኑ፣ technically ጥሩ የሆኑ ተጫዋቾችን የምታፈራ ሀገር ነች። ጄሱስ ደግሞ እንደገና የፊት አጥቂ ነው። At the same time ሲቲ ከመምጣቱ በፊት ብራዚል ውስጥ እንግዲህ ታዳጊ ወጣት ተጫዋች እያለ ማለት ነው ፓልሜራስ እየተጫወተ በደንብ technically ጥሩ የሆነ፣ ብራዚልም ተስፋ የጣለችበት፣ ትልቅ ቦታ ይደርሳል ብላ ተስፋ የጣለችበት ተጫዋች ነው። እንግዲህ ወደ ሲቲም ሲመጣ እንግዲህ በብዙ መልክ ተጠብቆ ነበር። በተጠበቀው ደረጃ መሆን አልቻለም። ዋንጫዎቹን አሳክቷል፣ ግን በአብዛኛው ከቋሚ አሰላለፍ ውጭ ሆኖ ነው ያሳለፈው። በሚጠበቀውም ደረጃ አልፎ አልፎ አንዳንዴ ብቅ ከሚለው ውጪ በሚጠበቀው ደረጃ ብቃቱን ማሳየት አልቻለም በማንቸስተር ሲቲ ማለት ነው። ይሄ ለምን የሆነ ሊሆን ቻለ ካለን recently ራሱ ገብርኤል ጄሱስ በሰጠው አሁን አርሰናል ላይ ጥሩ መሆኑን ማሳየት ከጀመረ በኋላ አንድ ነገር ተናግሮ ነበረ። More ገብርኤል ጄሱስ more ነፃነት እንደሚፈልግ የሚፈልግ ተጫዋች እንደሆነ፣ አንድ ቦታ ላይ ሆኖ ብቻ የሚጫወት ሳይሆን more ወደኋላ deep ወደኋላ ተመልሶ ወደ ግራ ወደ ቀኝ drift እያደረገ በነፃነት በ free role ነገር freedom ኖሮት መጫወት እንደሚመርጥና ይሄ ደግሞ አቅሙን ለማሳየት እንደሚረዳው ተናግሮ ነበር። ብዙ በ dribbling more ብዙ fight ማድረግ የሚመቸው፣ final third ውስጥ ሲገባ ማለት ነው more chaos የሚመስል አይነት ነገሮች ሲገጥመው ያንን በ dribbling ለማለፍ የሚሞክር ተጫዋች፣ ይሄን አይነት የሚመቸው ተጫዋች እንደሆነ ተናግሯል። እሺ፣ እና Brazilian አሁን ገብርኤል ጀሱስ እንግዲህ ብራዚላዊ ነው። Brazilian ተጫዋቾች በአብዛኛው እንደሚታወቀው more የማጥቃት ባህሪ ያላቸው ተጫዋቾች ማለት ነው። More technically በጣም ጥሩ የሆኑ፣ more freedom ሲሰጣቸው፣ ነፃነት ሲሰጣቸው ደግሞ more ራሳቸውን መግለጽ የሚችሉ ተጫዋቾች ናቸው። ገብርኤል ጄሱስም እንደዛ አይነት type ያለው ተጫዋች ነው። እንግዲህ በ interview ላይም የሰጠ ይሄ ነው። More dribble ማድረግ፣ more ነፃነት ተሰጥቶ ወደኋላም ተመልሶ drift እያደረገ ወደ ጎንም መጫወት የሚመርጥ አይነት ተጫዋች ነው። More final third ውስጥ ሲገባ ደግሞ የሆኑ chaos ኦች ሲገጥሙት እነዛ dribble አድርጎ ለማለፍ መሞከር የሚያስደስተው አይነት ተጫዋች ነው። እንደዚህ አይነት ነፃነት የሚወድ ተጫዋች ነው። ያ አይነት ነፃነት ነበረው ማንቸስተር ሲቲም ከመምጣቱ በፊት በታዳጊነቱ 18 19 እንግዲህ ለብራዚሉ ፓልሜራስ እየተጫወተ በብራዚሉ አሰልጣኝ ኩካ በሚባል ብራዚል አሰልጣኝ፣ አሁን አትሌቲኮ ሚኔሮን የሚያሰልጥን አሰልጣኝ ነው። ባለፈው season ላይ የብራዚሌሪያ ወይም የብራዚል ሴሪያ ሻምፒዮን ማድረግ የቻለ አሰልጣኝ ነው። በሱ ስር የሰለጠነ more ነፃነት freedom የነበረው፣ ለፓልሜራስም ገና 18 ዓመቱ የክለቡ በሊጉም at same time በሁሉም ውድድሮች ላይ ኮከብ ጎል አግቢ ሆኖ የጨረሰበት አመት ነበር እዛ ፓልሜራስ እያለ ማለት። ስለዚህ ልጁ freedom የሚፈልግ ተጫዋች ነው። እሱ ብቻ ሳይሆን እንደዚህ more creative የሆኑ፣ technically ጥሩ የሆኑ፣ talented የሆኑ ተጫዋቾች ነፃነት ይፈልጋሉ። ያን ነፃነት ነው አሁን አርሰናል ያገኘው ማለት ነው። እንደምታየው ጨዋታው ላይ እያየነው እንደሆነ ወደኋላ ወደኋላ ተመልሶ deep ገብቶ ይጫወታል። በ build up በቡድን build up play ላይ በደንብ ይሳተፋል። More assist እያደረገ ነው። አሁን ፕሪሚየር ሊግ ላይ እንግዲህ ሶስት assist አድርጎ መጀመሪያ ደረጃ ላይ የሚገኘው እሱ ነው። ሁለት ጎሎችንም አስቆጥሯል። በአጠቃላይ አርሰናል ከመጣ በኋላ ዘጠኝ ጎሎችን አስቆጥሯል። Pre-season ጨምሮ ስናየው ካደረጋቸው ስምንት ጨዋታዎች ዘጠኝ ጎል አግብቶ ሶስት assist ማድረግ ችሏል ማለት ነው። በእንቅስቃሴም ረገድ በብዙ መልኩ ቡድኑ ላይ ትልቅ አስተዋጽኦ እያደረገ ነው። በጣም contribute እያደረገ ነው ማለት ነው። በዋናነት የተሰጠው freedom ነው ይህንን ራሱን express እንዲያደርግ እድል የሰጠው ማለት ነው። አሁን basically እንግዲህ አዎ አንድ ግልጽ የሆነው ነገር of course ፔፕ ጋርዲዮላ ዓለማችን ታላላቅ አሰልጣኞች ውስጥ በግንባር ቀደምትነት ከሚጠቀሱት ውስጥ አንደኛው ነው። ነገር ግን አንድ መርሳት የሌለብን ነገር ፔፕ ጋርዲዮላ ገብርኤል ጄሱስን በሲቲ እያለ ወይም ፔፕ ጋርዲዮላ በአጠቃላይ ገብርኤል ጄሱስን ብቻ ሳይሆን ዘጠኝ ቁጥሮችን ወይም striker ኦችን የሚያይበት መንገድ ማለት ነው፣ የሚያይበት መንገድ more በዛ በ position ኣቸው ላይ more rigid ሆነው እዛ ቦታ ላይ 9 ቁጥር ቦታ ወይም centrally እዛ ቦታ ላይ በብዛት እንዲቆዩ አድርጎ ማለት ነው። That much ወደ ውስጥ 9 ቁጥር ሆኖ striker ተብሎ ደንበኛ 9 ቁጥር ተብሎ የሚመጡ ተጫዋቾች ላይ ነው እያወራን ያለ ነው። ስለ ሐሰተኛ 9 ቁጥር አይደለም እያወራን ያለ ነው። ስለ ትክክለኞቹ 9 ቁጥሮች ነው እያወራን ያለ ነው። ስለዚህ እንደ ገብርኤል ጄሱስ አይነት 9 ቁጥሮችን እዛ ቦታ ላይ more centrally ሆነው ወደ ግራ ቀኝ that much drift እንዳያደርጉ በብዛት ነው እያልኩ ያለሁት፣ በአብዛኛው መሀል ላይ እንዲቆዩ በማድረግ positional rigidness የሚታይበት አይነት አሰልጣኝ ነው። Maybe ይሄ መሆኑ በዛ ውስጥ የተለያዩ እንግዲህ quality ዎችን develop specialize እንዲያደርጉ፣ በተለያዩ aspect ኦች ላይ ራሳቸውን እንዲገልጹ specialize እንዲያደርጉ ይረዳቸዋል። Of course በ hold up play ላይ ሊሆን ይችላል፣ አንዳንድ ሩጫዎችን በማድረግ ሊሆን ይችላል። በተለያዩ መንገዶች በዛ ባሉበት ቦታ ላይ በደንብ እንቅስቃሴ ላይ involve እንዲያደርጉ ለማድረግ ይሞክራል። ምንም ጥያቄ የለውም። ነገር ግን ከዛ ባለፈ የሚፈልጉ አይነት ተጫዋቾች እንደ ገብርኤል ጄሱስ ያሉ ተጫዋቾች ግን በሚገባው ደረጃ ራሳቸውን express ማድረግ አልቻሉም ማለት ነው። ይሄን እድል አልተፈጠረላቸውም ማለት ነው። ይሄ እድል ባለመፈጠሩ ምክንያት በሚገባው ደረጃ ገብርኤል ጄሱስን ራሱን ሲገልጽ አላየነውም። ለምሳሌ አሁን አርሰናል ከመጣ በኋላ አሁን ባለፈው ከቦርንማውዝ ጋር ካደረጉት እና 4-0 ካሸነፉበት ጨዋታ ከሱ በፊት የነበሩት ሁለት ጨዋታዎች ብናይ ገብርኤል ጄሱስ በነዛ ሁለት ጨዋታዎች በተቃራኒ የግብ ክልል ውስጥ 26 ጊዜ ኳስ ነክቷል። በተቃራኒው ደግሞ አርሰናል last season ማለት ነው ላካዜት እያለ ላካዜት በ last season ላይ ካደረጋቸው በቋሚነት ከተሰለፈባቸው 20 ጨዋታዎች ውስጥ በተቃራኒ ቦታ ግብ ክልል ውስጥ 31 ጊዜ ነው ኳስ የነካ። እንግዲህ ልዩነቱን እንግዲህ በሁለት ጨዋታ ብቻ ነው 26 ኳሶችን በተቃራኒ ግብ ክልል መንካት የቻለው ጋብርኤል ጄሱስ። ላካዜት last season ላይ በ20 ጨዋታዎች ወደ 31 የሚጠጉ ኳሶችን በተቃራኒ ግብ ክልል ነክቷል ማለት ነው። የበለጠ የማጥቃቱ ላይ እየተሳተፈ ነው ጋብርኤል ጄሱስ ያለው ነፃነት አሁን confidence ኡ መጥቷል። More maturity ውን መርሳት የለብንም። እንግዲህ 5 ዓመት ሲቲ ተጫውቷል። በሚገባው ደረጃ ራሱን መግለጽ ባይችልም፣ ስለዚህ 5 ዓመት ጨምሯል። 25 ዓመቱ ነው አሁን የሚገኘው። ስለዚህ more matured ነው። ራሱን እንዲገልጽ ደግሞ እድሉን ፈጥሮለታል አርቴታ። Of course አርቴታ እንደ ፔፕ አይነት more የጨዋታዎችን እሱ ተቆጣጥሮት በቻለው አቅም የእርሱን ተጫዋቾች positionally እሱ control አድርጓቸው እንዲጫወቱ የሚመርጥ አሰልጣኝ ነው። ያው ሙሉ ለሙሉ control ማድረግ of course አይቻልም፣ ምንም ጥያቄ የለውም። ነገር ግን በተቻለው አቅም የፔፕ አይነት type አይነት አሰልጣኝ ነው። ነገር ግን when it comes to የገብርኤል ጀሱስ ጋር ስንመጣ ግን በተቻለ አቅም freedom ሰጥቶታል ማለት ገብርኤል ጀሱስን ሲቲም እያለ በምክትል አሰልጣኝነት ያውቀዋል። ስለዚህ ይሄን understand አድርጎ ይሆናል ብዬ አስባለሁ። የተወሰነ freedom ቢሰጠው የበለጠ ራሱን express ማድረግ ይችላል በሚለው ማለት ነው። ስለዚህ በጣም በጥሩ confidence ራሱን በመግለጽ እየተጫወተ ይገኛል ገብርኤል ጄሱስ። ይሄም more ስኬታማ እንዲሆን አድርጎታል ማለት ነው። ይሄ ነው። ነገር ግን ፔፕ የሆነ ወቅት ላይ እንግዲህ ጄሱስ 9 ቁጥር በሚጠበቀው ደረጃ ራሱን መግለጽ ስላልቻለ ወይ ደግሞ በሚገባው ደረጃ ማደግ ስላልቻለ፣ አቋሙ በደንብ ከፍ ብሎ ሊታይ ስላልቻለ ወደ ዳር አውጥቶት ወደ ቀኝ አውጥቶት wing ላይ እንዲጫወት ሊያደርገው ሞክሮ ነበር። እዛ ጋር የተሻለ ነገር አሳይቷል። ማንረሳው ነገር ገብርኤል ጄሱስ በተሻለ ሁኔታ መሀል ላይ ከነበረው ቅድም እንደጠቀስኩት ፔፕ 9 ቁጥሮችን የሚያየው positionally rigid ሆነው እዛ ቦታ ላይ that much በሚፈልጉት መልክ ወደ ግራና ቀኝ drift እንዲያደርጉ በማያደርግ መልኩ more በሆነ በተወሰኑ quality ዎች ላይ specialize እንዲያደርጉ ነው የሚረዳቸው ማለት ነው። So ግን ወደ ቀኝ ልክ ገብርኤል ጄሱስ ሲወጣ ግን በተወሰነ መልክ የተሻለ dribble የማድረግ፣ ሩጫዎችን የማድረግ እነዚህ ነገሮችን እድል ፈጥሮለታል። More ወደኋላ የመመለስ ነገር ሰፋ ያለ space ለማግኘት እድል ሰጥቶታል። ይሄ የተሻለ ራሱን ለመግለጽ አስችሎታል በተወሰነ መልክ። ነገር ግን ያ ማለት አሁንም still ገብርኤል ጄሱስን በሚጠበቀው ደረጃ ግን ወጥቷል ማለት አይደለም። Especially ደግሞ አሁን አርሰናል ላይ ከምናየው አንጻር ማለት ነው። Even ወደ wing ላይ ቢወጣም ፔፕ still ለ winger ኦቹ የሚሰጣቸው more የሆነ specific የሆኑ ስራዎች አሉ። More በደንብ familiar ልንሆንባቸው የምንችላቸው task ኦች አሉ። Wing ላይ ብትወጣም የ creativity level ኡ በተሰጠው task በተሰጠው environment ውስጥ ራሱን እንዲገልጽ ነው እንጂ ቅድም በጠቀስኩት መልክ እሱ ራሱን መግለጽ በሚችልበት መልክ ራሱ እንዲንቀሳቀስ ለማድረግ በሚያስችል መልኩ አልነበረም። ስለዚህ የተወሰነ limitation አለው ማለት ነው። Even if wing ላይ ቢወጣ ግን centrally ከነበረው የተሻለ ነገር አሳይቶ ነበር ማለት ነው። So ይሄን ስናይ ምን ያህል ነፃነት ለአንዳንድ specially እግራቸው ላይ technically እግራቸው ላይ በጣም ጥሩ የሆኑ በጣም creative talented የሆኑ ተጫዋቾች የተወሰነ ነፃነት መስጠት ምናልባት ከምንጠብቀውም በላይ አቅማቸውን አውጥተው እንዲጠቀሙ ለማውጣት ሊረዳቸው እንደሚችል አንድ ጥሩ ምሳሌ መሆን የሚችለው ገብርኤል ጄሱስ ይመስለኛል ማለት ነው። So በዚህ ምክንያት እንግዲህ ጥሩ ጅማሬ አድርጓል ማለት ነው። በተሰጠው አርቴታ በሰጠው በነፃነት አማካኝነት ራሱን በደንብ መግለጽ ችሏል። እንቅስቃሴ ላይ በደንብ ይሳተፋል። Build up play ላይ በደንብ ይሳተፋል። Assist እያደረገ ነው። እንደገና ሁለተኛ ኳስም assist በደንብ ያደርጋል እና በጣም በብዙ መልኩ ራሱን ምናልባት ብራዚል ውስጥ እያለ የነበረውን አይነት ገብርኤል ጄሱስ ራሱን እያገኘ ይመስላል አርሰናል ላይ ማለት ነው። ከፊታችን ደግሞ almost 3 ወር በኋላ እንግዲህ ዓለም ዋንጫም ይጀምራል። ስለዚህ ይሄ ደግሞ ለብራዚልም ጥሩ ነገር ነው ማለት ነው። 9 ቁጥር ላይ እንግዲህ ቦታው ሁነኛ ተጫዋች እንግዲህ ቲቴም በደንብ identify ያደረገው አይመስለኝም። አሁንም still ፍላሚንጎ ላይ አንድ ፔድሮ የሚባል ጥሩ አሁን ተስፋ እያሳየ ያለ ተጫዋች አለ። ስለዚህ አሁን current form ወሳኝ ስለሆነ ድንገት የፈነዳ ተጫዋች ወደ national team ኡ የመቀላቀል እድል ይኖራል ማለት ነው። So ገብርኤል ጄሱስ of course national team ላይ እየተጫወተ ነው የመጣው፣ ኮፓ አሜሪካም አሸንፏል። ነገር ግን አሁን ደግሞ የበለጠ ራሱን መግለጹ፣ ይህን አቋሙን እያሳየ መምጣቱ የበለጠ ለ national team ኡ፣ ለብሔራዊ ቡድኑ፣ ለቲቴም ትልቅ ተስፋ የሚሰጥ ነገር ነው ማለት ነው። ይሄን ያህል ስለ ገብርኤል ጄሱስ ካነሳ አንድ አጭር ነገር ደግሞ ጨምሮ ለመጨረስ ስለ አሁን last week እንግዲህ almost ካሴሚሮ እንግዲህ የማንቸስተር ተጫዋች እንግዲህ ሆኗል። So እንግዲህ ማንቸስተር ዩናይትድ almost organization ም በ organization ም ትልቅ ችግር ያለበት ቡድን ነው። ግን ሜዳ ላይ ከምናየው ነገር ደግሞ አንድ በዋናነት ሊያስፈርመው ከሚገባው ቦታ ላይ አንደኛው ይሄ holding midfielder ቦታ ነው። እሱም ቦታ ለረዥም ዓመታት እንግዲህ በተለያዩ ተጫዋቾች ሞክሯል፣ ግን በሚፈለገው ደረጃ አመርቂ ሊሆን አልቻለም ውጤቱ። ስለዚህ ያን ቦታ እንዲሸፍን ላለፉት ዓመታት በትልቅ ደረጃ እዛ ቦታ ላይ ሲጫወት የቆየውን ብራዚላዊ ካሴሚሮን ከሪያል ማድሪድ እንግዲህ አምጥቷል። እንግዲህ ስለዚህ ካሴሚሮ ከመጣ በኋላ እንዴት ዩናይትድ በምን አይነት መልክ ሊጠቀመው ይችላል ብለን አንድ ነገር ለማንሳት ለምሳሌ በብዙ መልኩ ልናስበው እንችላለን። እንግዲህ ዩናይትድ በኤሪክ ቴን ሃግ ስር በ double pivot እየተጫወተ የሚቀጥል ከሆነ ምናልባት ካሴሚሮ ከአንድ ተጨማሪ ተጫዋች ጋር ሊጠቀሙ ይችላል። ያ ተጫዋች ምናልባት ፍሬድ፣ እኔ አሁን ፍሬድ ብዙ ትችት ብዙ ወቀሳ የሚደርስበት ተጫዋች ነው። አንዱ ግን መረዳት ያለብን ብዬ ማስበው ፍሬድ በትክክለኛ ቦታ እየተጫወተ አልነበረም እስካሁንም ድረስ ማለት ነው። ፍሬድ 6 ቁጥር ተጫዋች አይደለም፣ destroyer አይደለም፣ holding midfielder አይደለም። More box to box ከሳጥን ሳጥን የሄደ መጫወት more advanced የሆነ role የሚፈልግ አይነት ተጫዋች ነው። ግን በአብዛኛው እንግዲህ 6 ቁጥር ላይ እንደ holding midfielder እየተጫወተ ደካማ እንቅስቃሴ እያደረገ ነው። በዛ ምክንያት ብዙ ትችት ይደርስበታል። እስኪ አሁን at least አሁን በ double pivot ዩናይትድ መጫወትን ካሰበ ከካሲሜሮ ጎን ምናልባት ኤሪክ ቴን ሃግ ፍሬድን ሞክሮ ማየት ምናልባት እስኪ ውጤቱ የተሻለ ሊሆን ይችላል ብዬ አስባለሁ። እሺ፣ ስለዚህ በ double pivot መጫወት ከቀጠለ ማን ዩናይትድ በኤሪክ ቴን ሃግ maybe ካሴሚሮን ከፍሬድ ጋር ማጣመሩ እንደ አንድ አማራጭ መውሰድ ይቻላል። ይህም በዋናነት እንግዲህ national team ላይ ቲቴ በተደጋጋሚ ወደ 17 የሚደርሱ ጨዋታዎችን በ double pivot ካሴሚሮ እና ፍሬድ አብረው ሆነው ተጫውተዋል። ሪከርዱም ጥሩ ነው። Actually ሁለቱ አብረው ሲጫወቱ የነበረው ወደ 15 ጨዋታ አሸንፈዋል። ወደ 13 clean sheet አስመዝግበዋል። ያ ማለት national team ኡ of course ብራዚል more organized የሆነ team ነው። ቆየት ላሉ ዓመታት እንግዲህ አብረው ሲጫወቱ የነበሩ ልጆችም ያሉበት ነው። ጥሩ በረኛ፣ ጥሩ ተከላካይ ያለው ቡድን ነው። እሱ እንዳለ ነው፣ ምንም ጥያቄ የለውም። ዩናይትድ ደግሞ organization ም ችግር ያለበት ቡድን ነው። እሱ አስተዋጽኦ ያደርጋል ለ national team ኡ ላይ ጥሩ ለመስራታቸው። ነገር ግን እሱ ብቻ ሳይሆን አብረው በሚጫወቱበት ጊዜ ካሲሜሮ rating ኡንም ብናየው አብዛኛው ከ7 እና ከዛ በላይ ነው rating ኡ ሲሰጠው የነበረው ማለት ነው። እንቅስቃሴ በእንቅስቃሴም ደረጃ ጥሩ ነው። So double pivot ን ካሰበ ኤሪክ ቴን ሃግ ፍሬድ እንደ አማራጭ ከካሲሜሮ ጋር ማሰብ መሞከር አንደኛው አማራጭ ሊሆን ይችላል። ሁለተኛው ደግሞ በካሲሜሮ በ single pivot ብቻ የሚሄድ ከሆነ ደግሞ ምናልባት በግራና በቀኝ ብሩኖ ፈርናንዴዝ እና maybe ክሪስቲያን ኤሪክሰን ሊጠቀም ይችላል ማለት ነው፣ እንደ አማራጭ ማለት ነው። ግን ዞሮ ዞሮ ዩናይትድ በዚህ ደረጃ እንደዚህ ትልቅ ተጫዋች specially ደግሞ ለአመታት በሚፈልገው ቦታ ላይ ሲያስፈርም እንግዲህ ምናልባት I don't know፣ ዝም ብዬ ሳስብ ምናልባት ከሮቢን ቫን ፐርሲ በኋላ ትልቁ ዝውውር ሊሆንለት ይችላል ብዬ አስባለሁ። ካሴሚሮ ብዙ ያሸነፈ ነው። ብዙ ዋንጫዎችን ቻምፒዮንስ ሊግ ወደ አምስት ደረጃ አምስት ጊዜ ያህል ያሸነፈ ነው። Winner ነው፣ መሪ ነው። በጣም ጥሩ holding midfielder ነው። ራሱን ለአመታት ያሳየ ተጫዋች ነው። ስለዚህ ትልቅ ተጫዋች ነው ዩናይትድ ያገኘው። ስለዚህ እንግዲህ ውጤቱን በጊዜ ሂደት የምናየው ይሆናል ማለት ነው። እሱን ካየን በኋላ ደግሞ አንዳንድ አስተያየቶችን የምንሰጥ ይሆናል። እንግዲህ ለዛሬ እነዚህን ጉዳዮች ካነሳን ይበቃናል። በቀጣይ ጊዜ ደግሞ በሌሎች ጉዳዮች የምንገናኝ ይሆናል። ስለተከታተላችሁ እናመሰግናለን። Comment፣ like፣ share እና subscribe አድርጉ እንላለን። አመሰግናለሁ።